የ study plan እናወጣላችኋለን። ብዙ ለ national exam የሚዘጋጁ ተማሪዎች ችግር አንዱ ጊዜን በአግባቡ መጠቀም ነው። ሁለተኛው ደግሞ መርሳት ነው። ከ9 እስከ 12 ሰፊ content ስላለ ማለት ነው። እሱን የሚፈታ study plan ነው by the way የሰራነው። ይሄ የ study plan እንዴት እንደሚሰራ ልንገራችሁ። ከ9 እስከ 12 በሁሉም ትምህርት አይነት የምትፈተኑትን ኢኮኖሚክስ ያው 11 12 ነው የምትፈተኑት። So በእሱ አይነት መንገድ ይወጣላችኋል። እንዲሁም 9ና 10 old curriculum ነው obviously። So በሁሉም subject የምታነቡበት ጊዜ ያለው፣ revise የምታደርጉበት፣ እንዲሁም ጥያቄ የምትሰሩበት። እሱም ብቻ አይደለም፣ አንድ ላይ በጣም አያይዘን የሰራንላችሁ related የሆኑ topic ኦችን አገናኝተን በ link class ውስጥ 12ኛ ክፍል class ውስጥ የምትማሩትን ነገር ወደኋላ እንዳትቀሩ ከእሱ ጋርም በተቻለ መጠን በሁሉም subject መሄድ እንድችሉ አድርገን ነው በጣም አደራጅተን ያዘጋጀንላችሁ። ይህ study plan 17 ገጽ ነው። እንዲሁም የአጠቃቀም መመሪያው 27 ደቂቃ ነው። በጣም ብዙ scenario ዎችን consider አድርገን የተጠቀምነው የ study method spaced repetition ይባላል። በሱ መንገድ የሚያግዛችሁ forgetting curve ን beat የምታደርጉበት የ study plan ነው ማለት ነው። Forgetting curve ማለት ምን እንደሆነ ላስረዳችሁ። Forgetting curve ማለት የሆነ ነገር ተማርን አይደለ? ከሆነ ጊዜ በኋላ like ተምረን ከሆነ ጊዜ ደቂቃዎች ከሰዓታት ከምናምን በኋላ እየረሳን እየረሳን ነው የምንሄደው። So እሱን የምታሸንፉት እንዴት ነው? በየጊዜው revise በማድረግ ነው። So at least አንድ ጊዜ እያንዳንዱ unit revise የሚደረግበት፣ እንዲሁም በአንዳንድ subject ኦች ደግሞ በጣም ሰፊ ጊዜ የምንሰጥበት፣ plus every session ላይ እንዴት መጠቀም እንዳለባችሁ በቃ exactly በጣም በተቻለ መጠን spaced repetition ባላችሁ ጊዜ ትምህርት ቤት እንደምትማሩ እያወቅን እሱን ሁሉ አስበን በደንብ implement ለማድረግ ይህንን study plan ከ9 እስከ 12 ለሁሉም subject ሁሉም unit በደንብ ነው የሰራንላችሁ። ከትምህርት ሰዓት ውጭ ያዘጋጀነው ቢሆንም ሁላችሁም ለራሳችሁ መቀየር እንድችሉ በቂ ማብራሪያ ሰጥተናል።